እንዴት ናችሁ?
ደህና ናችሁ?
ከዚህ በፊት ገብቼ ነበር እና ሻሃዳ መያዝ ፈልጌ ነው።
እሺ፣ ሻሃዳ መያዝ ፈልገሽ ነው?
አዎ።
እሺ፣ የምለውን ቃል አብረሽኝ እየተከተልሽ በይ።
እ?
የምለውን ቃል አብረሽኝ በይ።
እሺ።
አሽሀዱ።
አላ
አላህ።
ኢላሃ።
ኢላሃ።
ኢለላህ።
ኢለላህ።
ወአሽሀዱ።
ወአሽሀዱ።
አነ።
አነ።
ሙሐመደን።
ሙሐመደን።
ረሱሉላህ።
ረሱሉላህ።
ማሻአላህ። ከዚህ በኋላ ሙስሊም ሆነሻል። ለአላህ ምስጋና ይገባ። ያልሽው ቃል የሻሃዳ ቃል ወይም የምስክር ቃል ነው። ትርጉሙም አሽሀዱ አን ላ ኢላሃ ኢለላህ ማለት እነሆ ከአንድ አላህ በስተቀር በእውነት የሚመለክ አምላክ የለም ብዬ መሰክራለሁ ማለት ሲሆን፣ አሽሀዱ አነ ሙሐመድን ረሱሉላህ ማለት ደግሞ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። ከዚህ በኋላ ሙስሊም ሆነሻል። እስልምና ሃይማኖት አምላክ አላህ ስብሐነ ወተዓላ ለቀደምት ነቢያቶች ሁሉ ሲልክላቸው የነበረ ብቸኛው መለኮታዊ ሃይማኖት ነው። እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ዮሴፍ፣ እነ ሙሴ፣ እነ ሃሩን፣ እነ ዒሳ ወይንም ኢየሱስ፣ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም፣ እነዚህ ሁሉ ቀደምት ነቢያትም አምላክ ለእያንዳንዳቸው የተለያየ ሃይማኖት ደንግጎ አልነበረም የላካቸው። አንድ ሃይማኖት ነው ለሁሉም የላከ። شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى ይላል። ሙሐመድ ሆይ፣ እነሆ ዛሬ ለእናንተ የእስልምናን ሃይማኖት ደነገግኩላችሁ። ከዚህ በፊት ለኖህ፣ ለአብርሃም፣ ለሙሴና ለኢየሱስ ወይንም ለዒሳ ደንግጌ የነበረውን ሃይማኖት እያለ ይናገራል። ለቀደምት ነቢያቶች ሁሉ ያዘዘባቸው ሃይማኖት እንደሆነ ይናገራል። እና ወደ ነቢያቶች መንገድ እንኳን አላህ ስብሐነ ወተዓላ መለሰሽ። ለአላህ ምስጋና ይገባል።
አሜን።
እሺ እህታችን፣ ሰዎች እስልምናን ሲቀበሉ ጊዜ ሻወር እንዲወስዱ ታዘዋል። ለሶላት ዝግጅት ያደርጉ ዘንድ ስለ ሶላት እና ስለ ውዱ አደራረግን በመማር ሶላትን ለጌታሽ ለአምላክሽ ለአላህ መስገድ አለብሽ። ሁለተኛው የእስልምና ሃይማኖት ትእዛዛትና መሰረት ምንድን ነው? እዚህ ላመንነው አምላክ ለእርሱ ብቻ መስገድ። فصل لربك وانحر ይላል ቁርአን ላይ፣ ለጌታህ ለአላህ ብቻ ስገድ። قل إن صلاتي ونسكي ومحياي ومماتي لله رب العالمين። ስግደቴም እርዴም ህይወቴም ሞቴም ለዓለማቱ ጌታ ለአላህ ብቻ ነው በል ይላል። قل إني أمرت أن أعبد الله مخلصا له الدين። እኔ አላህን ጥርት አድርጌ ሃይማኖት ሁሉ ለእርሱ ብቻ ነው ብዬ እንገዛ ታዘዝኩኝ በላቸው ይላል። ለአንድ ለፈጣሪ ለአላህ ብቻ ነው ስግደት በእስልምና። ለመላእክትም፣ ለጻድቃን፣ ለቅዱሳን፣ ለነቢያት፣ ለማንም ሰው አይሰገድም በፍጹም። ለጌታ ለአላህ ብቻና ብቻ ነው። እና ስለ ውዱ አደራረግ እና ስለ ሶላት አሰጋገድ በመማር ለአላህ ብቻ መስገድን ትጀምሪያለሽ ማለት ነው። እሺ እህታችን ማን ነበር ስምሽ? ሉላ። እሺ በዚሁ ይጽናልሽ ወይንስ መቀየር ትፈልጊያለሽ? የአንቺ ምርጫ ነው። አትቀል ይጽና በዚሁ።
ይቀየር።
እሺ ቢቀየር ደስ ይለኛል። እሺ ደስ የሚላትን እስኪ ስም ጻፉና ደስ የሚል ስም እሷ ትመርጣለች። እኔ ደስ የሚለኝ ስም ኢክራም። እስኪ እናንተ ደግሞ ሱመያ ይላሉ። አንቺ ትመርጫለሽ። መርየም፣ ሱመያ፣ ፌርዳውስ፣ ሀፍሳ፣ ፈርሃን፣ ኢልሃም፣ ሰሚራ፣ መይሙና፣ የትኛው ይሻልሻል? ደስ የሚልሽ ከዚህ ሁሉ?
የትኛው ደስ ይልሻል? ሉላ?
ይሻላል።
ኢክራም ይሻላል። እኔ የመረጥኩት አይደለ?
አዎ።
በቃ ከዚህ በኋላ እህታችን ኢክራም። እሺ፣ ጓደኞች አሉሽ አይደል? ስለ ኡዱና ስለ ሶላት አሰጋገድ የሚያስተምሩሽ?
አዎ፣ ዩቲዩብ ላይ የተማርኩ ነው።
በጣም ጥሩ ማሻአላህ። በርቺ እህታችን፣ ሁለዚህ እየመጣሽ ተከታታይ ጥያቄዎች ካሉሽ መጠየቅ ትችያለሽ። Thank you። እሺ፣ አላህ ይጠብቅሽ ባለሽበት።
አሜን።
አዎ፣ ሁሌ አንተ የመረጥከው ነው እንደሚሆነ ይላሉ። አዎ፣ ሁሌ ነው የመረጥከው ነው። ምን ታመጣላችሁ? እሺ፣ ሌላ ጥያቄ ያለው ካለ መቀጠል ይችላል።
እሺ፣ እሱ እኔ ልጨርስ። ሰዎችን ሽሻ ያጨሳሉ። ሁለቱ ናቸው የሚያጨ የምሰራው ሀራም ይሆንብሻል ይሉኛል። ግን የስራ ጉዳይ ነው፣ ምን ላድርግ?
እንግዲህ ዳዋ አድርጊላቸው፣ ምከሪያቸው። የስራ ጉዳይ ነው ተብሎ ሐራም ስራ አይሰራም። የስራ ጉዳይ ነው ተብሎ ሐራም ስራ ላይ አትሰሩ።
እኔ ነኝ የምሰራው እና ምን ላድርግ? ያኔ አልሰራም እንዳልን አስቸጋሪ ነው።
ማለት ስራ መቀየር ነው። ሁሌ ሐራም ነገር ሽሻ እያስጨሳቸው ለሰዎች መቆየቱ አይቻልም።
እና ያኔ ሀራም ነው ማለት ነው።
ሽሻ ሐራም ነው። ቀስ ብለሽ አንቺንም ያስጨሽሻል። ቶሎ ብለሽ ራቂ፣ ቦታ ቀይሪ።
እንትን ነው ብዙ
ዳዋ አድርጊላቸው።
ወይ ነው ያለሁት። በጣም ይሄን በዚህ ምክንያት ብለቅ ስራ አላገኝም።
እኮ በቃ ከሽሻ ውጭ የሆኑ ሀላል የሆኑ ስራዎችን መስራት እንደሱ ከሆነ አማራጭ ከሌለ ሽሻውን አትስሪ።
No፣ እኔ እኮ ቤት ጽዳት ነው የምሰራው፣ ግን በሚያጨሱ ሰዓት እኔ ነኝ የምሰራላቸው እንጂ እኮ ቋሚ ስራ አይደለም። ግን አንዳንድ ጊዜ ሲያጨሱ እኔ ነኝ የምሰራው።
መክተብ ሄደሽ አናግራቸው፣ እንደሱ ከሆነ አናግራቸው። እኔ ሐራም ነገር እየሰራኝ መቆየት አልፈልግም። በሰው ሀገር የተሳደድኩት አላህን የሚያስቆጣ ነገር ሰርቼ ጉሮሮዬን ለመሙላት አይደለም። በዚህ ምድራዊ ሕይወት ፈጣሪን የሚያስቆጣ ስራ ሰርቼ ሆዴን አልሞላም ብላችሁ ንገሯቸው በግልጽ። እና ስለዚህ ሐላል የሆነ ስራ ነው የምፈልገው፣ ይሄ ከዚህ ከሺሻ ውጭ የሆነ ስራ ፈልጉልኝ እና መክተብ አናግሯቸው። ወይንም እዚያው ቤት ይሄን ንገራቸው በግልጽ፣ ይሄ ሐላል የሆነ ስራ ይሄን እሰራለሁ፣ ሺሻውን አልሰራም ከዚህ በኋላ። እሺ።
እሺ፣ አመሰግናለሁ።
ወይ እነሱን ማናገር ወይ እነሱ መፍትሄ አናደርግም ካሉ መክተብ ሄዳችሁ።
እኔ ጠለብ አይደለሁም፣ ውጭ ነው የምሰራው። መክተብ ለመሄድ አልችልም።
እሺ፣ ያው